ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምንድናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በሌላ ቪዲዮ ተመልሼላችኋለሁ። ዛሬ ይዤላችሁ የመጣሁት ስለ ሩዝ እንዲሁም ስላለው 8 ጥቅሞች ነው። እንዲሁም ደግሞ በቤታችን ውስጥ ማዘጋጀት የምንችለው የሩዝ ውሃ እንዲሁም ደግሞ ለፊታችን የ face mask በሩዝ የሚዘጋጅ ነው። ይህንን ቪዲዮ እስከ መጨረሻው በማየት subscribe፣ like፣ share እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ይዤላችሁ የመጣሁት ስለ ሩዝ ነው። ሩዝ ሁለገብና አልሚ ምግብ ሲሆን ለቆዳና ለፀጉር ብዙ ጥቅሞችን የያዘ ነው። የሩዝ ውሃ ሩዝን ካጠቡት ወይም ካበሰሉት በኋላ የሚወጣው ውሃ ነው። ስለዚህም ለማግኘት እና ለመስራት ቀላል ነው። ይህ ፈሳሽ የተለያዩ የቆዳ ሁኔታዎችን ሊያሻሽል እንዲሁም የፀጉሩን ሁኔታ ሊያሻሽል የሚችል ነው። ምክንያቱም በውስጡ በንጥረ ነገሮች የተሞላ የቆዳ ሴሎችን ጤና ያበረታታል። በተጨማሪም በውስጡ ሩዝ ካርቦሃይድሬት፣ inositol፣ phytic acid ን ይዟል። እነዚህ ንጥረ ነገሮች የሚያብረቀርቅ ቆዳና ለማግኘት እንዲሁም ደግሞ ለማቆየት ይረዳሉ። በመጀመሪያ ደረጃ የሩዝ ውሃ የምናዘጋጅበት መንገድ ሩዙን በውሃ አድርጎ በእቃ በማስቀመጥ በደንብ ማጠብ፣ ከዛም ለ24 ሰዓት ካስቀመጥነው በኋላ በውስጡ የሎሚ ልጣጭ ወይም ደግሞ የብርቱካን ልጣጭ በመክተት ከዚያም ለ24 ሰዓት አቆይቶ ያንን ውህድ መጠቀም። ይህንን ውሃ ወይም ደግሞ የሩዝ ውሃን መጠቀም የምንችለው ቢያንስ አንድ ሳምንት አለፈም ከተባለ ደግሞ ለ2 ሳምንት ነው። ከዛ በላይ ልንገለገልበት አይገባም። ሁለተኛው መንገድ ደግሞ ሩዝን በማጠብ ውሃውን ማንተክተክ፣ ከዛም የፈላ ውሃ ለ24 ሰዓት አቆይቶ መጠቀም። እንዲሁም ደግሞ እሱን ካንተከተክነው በኋላ ቀዝቀዝ ያለ ቦታ ላይ በማስቀመጥ፣ ይህን ደግሞ ማስቀመጥ ያለብን ጨለም ባለ ቦታ ላይ ነው። ሌላኛው ደግሞ የሩዝ ክሬም ወይም ደግሞ ለፊታችን የምንጠቀመው የሩዝ የ face mask ነው። ይህ ደግሞ አዘገጃጀቱ በመጀመሪያ ሩዙን በደንብ ካጠብነው በኋላ በውሃ ጨምረን ማንተክተክ ነው። ለአንድ ለ10 ደቂቃ ካንተከተክነው በኋላ በደንብ በሰል ሲልልን ውሃውን አጥልለን ሩዙን በማሽን ካለን በማሽን በመፍጨት በደንብ ፍጭት ካደረግነው በኋላ ውስጡ ቫይታሚን ኢ ካላችሁ በመጨመር ይህንን ውህድ ፊታችሁን ከነአንገታችሁ አንድ ላይ ለ30 ደቂቃ ያህል አቆይቶ መታጠብ። ይህ ፊታችን ለውጥ እንዲኖረው ያደርገዋል። በመጀመሪያ ደረጃ የሩዝ ውሃ ጥቅም በአንደኛ ደረጃ የምናየው በእርግዝና፣ በሆርሞን ለውጥ ወይም ደግሞ በፀሐይ መቃጠል ምክንያት የሚከሰቱ የጠቆረ የቆዳ ነጠብጣቦች የሩዝ ውሃ አሪፍ ነው። በውሃው በመታጠብ ወይንም ክሬሙን መቀባት እንዲሁ ማድረግ የሞቱ ቆዳዎችን ያስወግዳል ወይም ደግሞ እንዲቀንሱልን ያደርጋል። በሁለተኛ ደረጃ ደግሞ የሩዝ ውሃ ደረቅ ቆዳን ለማከም ይረዳል። ይህም ስንል የደረቀ ቆዳ ምቾትን አይኖረውም። ለዚህም የሩዝ ውሃ ሊረዳው ይችላል። ውሃው ጠቃሚ ንጥረ ነገሮችና ቫይታሚኖችን በማቅረብ ደረቅና የተጎዱ ቆዳን ያቀላል። የሩዝ ውሃ የሞቱ ቆዳዎችን ሴሎችን ያስወግዳል እናም የህዋስ እድገትን ያበረታታል። ይህ ሂደት ቆዳውን ለስላሳና ከድርቀት ነፃ ያደርገዋል፣ እንዲሁም ቆዳውን ጤናማ ያደርገዋል። በሶስተኛ ደረጃ ይዤላችሁ መጣሁት የሩዝ ጥቅም እንዲሁም በተጨማሪ የሩዝ ውሃ ብጉርን ለማጽዳት ይረዳል። ይህ ፈሳሽ በቀን ሁለት ጊዜ በተጎዱ አካባቢዎች ላይ መጠቀም በፍጥነት ማጽዳትና ተመልሶ እንዳይመጣ ይከላከልልናል። በአራተኛ ደረጃ ደግሞ የሩዝ ውሃ ወይም ደግሞ የሩዝ የ face mask ጥቅም በፀሐይ የተጎዳ ፊትን ወይም ደግሞ በፀሐይ የተጎዳ ቆዳን ይከላከልልናል። በሩዝ ውሃ መታጠብ ደግሞ ወይም ደግሞ የ face mask ኡን በመጠቀም። በአምስተኛ ደረጃ የሩዝ ውሃ ለጸረ እርጅና ጥቅም እንዳለው ይታወቃል። ይህን ውሃ በየቀኑ በመጠቀም ወጣት ለመምሰልና የፊት መሸብሸብ መጠን እንዲቀንስ ያደርገዋል። የሩዝ ውሃ በውስጡ የእርጅና ሂደትን የሚቀንሱ ሌሎች ቪታሚኖችና ንጥረ ምግቦችን አካቷል። ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ቢ እንዲሁም ሌሎች ንጥረ ነገሮችን የያዘ ነው። በስድስተኛ ደረጃ ይዤላችሁ የመጣሁት የሩዝ ውሃ የቆዳ ቅባትን ይቀንሳል። ማለትም አንዳንድ የፊታችን ቆዳ ያሉ ሰዎች ቅባታማ ቆዳ ነውና እንደ ብጉርና የብጉር መሰባበርን ያስከትላል። ለዚህም የሩዝ ውሃ ይህን የፊት ወዝ ለመቀነስ ይረዳዋል። ምክንያቱም የፊታችንን ወዝ ለመምጠት ስለሚረዳልን። በሰባተኛ ደረጃ የሩዝ ውሃ ጥቅሙ ለጸጉር ነው። ይህም ስንል ለጸጉር ወደ መጀመሪያውና ጤናማ ሁኔታ የሚመለሱ ብዙ ኃይለኛ ጸረ ኦክሲደንቶች፣ ማዕድናትና ቫይታሚኖችን ይሰጣል። ጸጉሩን ያጸዳል፣ እንዲሁም ጎጂ ኬሚካሎችና መርዞችን ያስወግዳል። በዚህም የፀጉሩን የመበጣጠስ፣ የመጎዳት እንዲሁም ደግሞ የመሳሳት ወይም ደግሞ አንዳንድ ፀጉር ባዶ ከመሆን ይህን ነገር እየቀነሰው ለውጡን እያመጣልን እና ወደ ልጅነታችን ፀጉር ይመልሰዋል። በስምንተኛ ደረጃ ይዤላችሁ የመጣሁት የሩዝ ውሃ ፎሮፎሮችን ለማከም ይረዳል። ይህም ስንል ፎሮፎር የማይመች ሲሆን ማሳከክ፣ ማቃጠል ሊያስከትል ይችላል። እንዲሁም ጭንቅላታችሁ ላይ የቅባት እጥረት ብዙ ጊዜ ፎሮፎርን ያስከትላል። እናም ደረቅ ፀጉር ካለቦ ደግሞ የከፋ ነው። የራስ ቆዳን እብጠት ሊያስከትል ይችላል። ይህም የበለጠ ምቾት እንዳይሰጥና ህመም ሊያስከትል ይችላል። የሩዝ ውሃ ችግሩን ለማቅለል እንደ ቆዳው ብስጭት የመቀነስ ባህሪ ስላለው ወደ ጤናማ ሁኔታ እንዲመለስ ይረዳዋል። እንግዲህ ውድ የቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ስለ ሩዝ ውህድ ይህንን ይመስል ነበረ። ውስጡም እንዲሁም ደግሞ ከውጭ ያላችሁ ይህንን channel subscribe፣ like፣ share እንዲሁም ደግሞ የደውል ምልክቷን መጫን አይርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። አመሰግናለሁ። አመሰግናለሁ።